ሰላም ሰላም የሀሴት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ከች ብለናል። እሺ።
ሰላም ሰላም፣ እንዴት ናችሁ? ውድ የሀሴት ዩቲዩብ ተከታታዮች፣ እኛ በጣም ደህና ነን። ዛሬም እንግዲህ በአዲስ ቪዲዮ መጥተናል ማለት ነው።
እንግዲህ የባለቤቴ አሁን በሰሞን ያለፈው ሳምንት፣ በዚህ ሳምንት ነው፣ ያለፈው ሳምንት
ያው እንደገጠመኝ አድርገን እናንተም ትማሩበታላችሁ። እንደገና ደግሞ እኔ ባጋጠመኝ ነገር ትንሽ ትዝናናላችሁ፣ ትስቃላችሁ ብለን ስላሰብን ነው የዛሬውን ፕሮግራም ይዘንላችሁ የመጣ ነው ማለት ነው። ያው እንደገጠመኝ ነው ልናወራላችሁ የወደድ ነው ማለት
ነው። ሁሉ ኧረ ደከመኝ እኔ ነው እያለች እስቲ አውሪ።
አዎ፣ እና በዚህ ሀገር እኔ ብዙውን ጊዜ ብቻዬን አልወጣም። የምወጣው ከባለቤቴ ጋር ነው። ከወጣው ደግሞ ብዙ መንገዶችን አላይም። ብዙ መንገዶችን አላይም ስላችሁ ያው ሀሳቤን በሱ ላይ ስለምጥል፣ የምንሄድበትን ቦታ እሱ ስለሚያውቀው ብዙ ጊዜ እኔ ቦታ የማየት እንትን ችግር አለብኝ። ማለት በቃ ዝም ብዬ እያወራው ነው የሚሄደው ማለት ነው እንጂ የት ጋር ነው ያለነው፣ ወዴት ነው የሚካሄደው ምናምን የሚለውን ነገር እኔ ብዙ ጊዜ ልብ አልልም ማለት ነው። እና ያው ግዴታ መውጣትም ስለነበረብኝ የዛን ቀን ወጣሁኝ። በነገራችን ላይ ብዙ ጊዜ ቅርብ ቅርብ ያሉ ቦታዎች እሄዳለሁ ብቻዬን ማለት ነው። ግን ይሄ ቦታ ለመጀመሪያም ጊዜ ስለሆነ ባስም መጠቀም ስለነበረብኝ ያው ቦታው ላይ ግን ደረስኩኝ። ቦታው ላይ ደርሼ ግን ትክክለኛ ቦታው ያለበት ቦታ ነበረ ላቀው ያልቻልኩት። እና እዛው ቦታ ላይ ደርሼ ነጮችን ስጠይቅ አንደኛዋ በዚህ በታች ውረጂ ትለኛለች። ሌላ ደግሞ ሰው ስጠይቅ ደግሞ እዛ ወደ ታች ወርጄ ደግሞ ቢያንስ መግቢያው ሌላ ቦታ ይሆናል ብዬ ጠብቅና ደግሞ ሌላ ሰው ስጠይቅ እንደዚህ ወደ ላይ ሂጂ ይሉኛል። እና አንዳቸው ሌላ ሰው ሲመጣ ወደ ታች ሂጂ ሲሉኝ፣ ሌላ ሰው ደግሞ ሲመጣ ስጠይቅ ወደ ላይ ሂጂ ሲሉኝ፣ ግማሾቹ አናቀውም ይሉኛል። አናቀውም የሚሉት እንደው ጽድቅ ነገር ሰሩ ማለት ነው። እና ግን እናውቀዋለን ወደ ታች ውጪ ወደ ላይ ውጪ እያሉ እንትን ያሉኝ በጣም አንደኛ ልጅ ይዤ ነበረ። ከልጅም ጋር አልተመቸኝም ነበረ፣ ሙቀትም ነበረ፣ በጣም ከባድ ነው። እና ብቻ ይሄ ነገር ይሄ ገጠመኝ አንደኛ እኔ ይበልጥ ሀገሩን አውቄ ጠንካራ እንድሆን አድርጎኛል። ሁለተኛ ነገር ደግሞ አሁን ለምሳሌ በባሎቻችሁ ወደ ውጭው ዓለም እየመጣችሁ ሁልጊዜ ከባሎቻችሁ ጋር እየወጣችሁ መንገድ ለማታውቁ እህቶች በጣም ትምህርት ይሆናል ብለን ነው ይሄን ዛሬ ይሄን ታሪክ ወይ ደግሞ ይሄን ገጠመኝ ዛሬ ይዘንላችሁ የመጣ ነው ማለት ነው። እና ብቻ የዛን ቀን አንዱ ወደ ታች ሲለኝ አንዱ ወደ ላይ ሲለኝ የተንከራተትኩት ነገር እኔ ችግር የለውም፣ ግን ልጄን ትንሽ ፀሐይም ስለነበረ አየሩም ትንሽ ስለሚከብድ ልጄን ትንሽ አንከራተትኳት እንጂ ሌላው ያው ቀላል ነው። ግን ባልየው አለመኖሩ በቃ የዛን ቀን ነው እንጂ እንደዚህ የዚህን ያክል ያጎድለኛል እንዲህ በቃ የዚህን ያክል ባዶ ነኝ ማለት ነው ምናምን ብዬ ራሴን ጠየቅኩኝ ማለት ነው። እና ይሄ ነው የተፈጠረው።
እና ከዚህ በኋላ እንግዲህ በጣም በጣም የሚያሳስቱ ቦታዎች አሉ ለንደን ላይ፣ በጣም underground። አሁን እሷ process ላይ ምናምን ላይ ወደ ጠበቃ ሲሄድ አንዳንድ ነገሮች office ኦች immigration ሲሄዳቸው በጣም underground ነው። በቃ ማለት ኢንተርኔት ራሱ የማይሰራባት፣ signal የማይሰራባት ቦታ አለ እና underground እዛ ገብተን ደግሞ የሚጠፋበት ብዙ ነገር አይተን ነው እዚህ ጋር የደረስነው። ስለዚህ ይሄ የመጀመሪያ ትምህርት ይሆናታል ብዬ አምናለሁ ለባለቤቴ፣ ለወደፊቱም ትምህርት ይሆናታል። So ቤት ላይ ቁጭ ባለችው ሰዓት ላይ ጎግል ማለት እንዴት ሆኖ የከተማ እንትን መጠቀም እንደሚቻል፣ ለምሳሌ ሐኪም ቤት ወይም የሆነ ቦታ ስራ ቦታ ሄዳ ተልካ
እዚህ ጋር ላስቁምህና ይቅርታ፣ እኔም ልጄን እርጉዝ የነበርኩ ጊዜ እዚህ አመት ብዙ ረጅም አመት አልቆየሁም። 2 አመት፣ አሁን ህዳር ላይ 2 አመት ምናምን
ሶስት ነው፣ ሁለት ነው፣ ሶስት።
2 አመት ጨርሼ ወደ 3 ምናምን እየሄድኩ ነው። ግን ልጄን በመሀል ያው አረገዝኩኝና እዚህ ሀገር አዲስ እንደመጣው የዛን ጊዜ የእርግዝና ክትትል በጣም አለ። የሆነ የሆነ ጊዜ እየቀጠሯችሁ ግዴታ እርግዝናችሁ check ማድረግ ነበረብኝ እኔና ባለቤቴ የዛን ሰዓት በጣም busy ነበረ፣ በጣም busy ማለት ነው። እና ለቀጠሮ ብቻዬን መሄድ እየፈራሁ እለምነው ነበር። ለምን አንሄድም በቃ አብረን፣ እኔ አላውቀውም ምን እላለሁ ምናምን ነገር እያልኩኝ በጣም እፈራ ነበረ፣ እጨነቅ ነበረ። እና ግን በዚሁ አጋጣሚ የባለቤቴ ጓደኛዬ ነበረ። አሁን ግን በጣም ከመቀራረባችን የተነሳ ወንድ እንደ ወንድም ማለት ነው። እና ለዚህ ሀገርም እንድለምድ ጠንካራም እንድሆን ብዙ ነገር እንደዚህ አድርጊ፣ እንደዚህ አትፍሪ እያለ ያስተማረኝ ወይ ደግሞ እንድለምድ ሀገሩን ያደረገኝ የባለቤቴ ጓደኛ የነበረ፣ አሁን በጣም ተቀራርበን እንደ ወንድምም ሆነናል። እና በዚሁ አጋጣሚ በጣም በጣም ላመሰግነው እወዳለሁ። እሱም ደግሞ ስም መጥቀስ ካስፈለገ ኤርሚያስ ይባላል። እና የዛን ሰዓት እርጉዝ በነበርኩበት ሰዓት ባለቤቴ ብዙ ጊዜ ከስራ ማስፈቀድ ስለማይችል፣ ያው አንድ ቀን ሁለት ቀን ሊያስፈቅድ ይችላል፣ ግን 9 ወር ሙሉ ሲያስፈቅድ አይኖርም። እና በዛን ሰዓት የጓደኛችን ወይ ደግሞ የባለቤቴ ጓደኛ የነበረው ልጅ በጣም በቃ ከሚገባው በላይ በቃ ጠንካራ እንድሆን፣ ብቻዬን እንድንቀሳቀስ ምናምን፣ በቃ ሰውን እንዳልጠብቅ፣ ብዙ ነገር ጠንካራ እንድሆን እሱ የዛን ጊዜ አስተምሮኛል። ማለት አስተምሮኛል ስላችሁ በቃ እንደ ወንድም ሆኖ እንደዚህ አድርጊ፣ ሐኪም ቤት በቃ እንደ ባል ሆኖ የጾታ check በምናደርግበት ሰዓት ራሱ እንደ ባል ሆነ አባትየው ባልሄደበት ሰዓት እሱ ግን የአባትየውን
ያው ጓደኛዬ በጣም best ጓደኛዬ ነው።
ቦታ ተክቶ
እንደገና ደግሞ ዝምድናም ያው አለ። የራሱን ልጁን እኔ ክርስትና አንስቼዋለሁ።
አዎ፣ እና ከጓደኝነትም በጣም ወደ ወንድምነት ተቀይሯል። ግን የነበረውን ነገር ነው ልነግራችሁ የፈለግኩት። እና በጣም በቃ የዛን ሰዓት እስከ ጾታ እስከማቅበት ድረስ እሱ አብሮኝ እየሄደ ነበር ለ checkup። ከዛ በኋላ ግን በቃ ራሴንም ማለማመድ እንዳለብኝ ከሀገሩ ጋር እሱም እየነገረኝ ሲመጣ okay በቃ እኔ ለምን ጠንከር ማለት የለብኝም፣ ጠንከር ማለት አለብኝ ምናምን ብዬ ራሴን የዛን ሰዓት በጣም አጠንክሬዋለሁ። ከዛ በኋላ ያው ብቻዬን መሄድ እስከ 9 ወር ድረስ ብቻዬን መሄድ ጀመርኩኝ ማለት ነው። ግን የዛም ሰዓት ጭቅጭቅ ነበረ፣ ታስታውሳለህ?
አዎ፣ በቃ እዚህ ጋር በቃ የለንደን እንግዲህ ስራ ሀገር በጣም አይመችም። የለንደን ኑሮ በጣም በቃ እኔ busy ነኝ። እንደገና ደግሞ እሷ ቦታውን አታውቅም። በቃ እኔም ፊት መጀመሪያ የመጣ ነው ጊዜ በጣም ከባድ ነው። ስራ ቦታ በ map ነው የምንሄደው። ዝም ብለሽ ተነስተሽ የምትሄጂበት አይደለም። የትኛው ባስ ነው የሚወስደን፣ ስንት ሰዓት ይወስዳል፣ የትኛው train ነው የሚሄደው፣ ስንት ሰዓት ይወስዳል። በቃ ስራውን arrange የምናደርገው በሰዓትና በእንትን ነው፣ በአቅጣጫ ነው። ሩቅ ነው ቅርብ ነው የሚለውን ነገር ማለት ነው። እና ለንደን በጣም ከባድ ነው። So ባለቤቴን በቪዲዮ መራኋት። WhatsApp ቪዲዮ ደወልኩላትና በቀኝ ሂጂ አልኳት፣ በግራ ተመለሺ፣ ሂጂ ወደ ላይ፣ ታች ቁልቁለት ውረጂ። እግዚኦ መሐረነ ክርስቶስ።
ለእኔ ከባድ ነበረ ግን እንደዛ ውጪ ውረጂ ምናምን የሚለው ነገር፣ ይበልጥ ደግሞ በቪዲዮ እያወራችሁ ምናምን እኔ ቦታ ግን እኛ ኢትዮጵያኖች በምን እንትን እላለሁ፣ አንዳንዴ አንድ ቦታ ካየን አይጠፋብንም። እኔ ግን እኮ አዲስ ቦታ ነው የምሄደው፣ ገባ? ሁሌም የማላውቀው ቦታ ነው የምሄደው። እና የዛን ሰዓት የማታውቀው፣ አይተው የማታውቀው ቦታ የሆነ ግራ ይገባል። እና ለዛ ነበረ ስወጣ
ስራ ቦታ ራሱ መረጋጋት አልቻልኩም። እና ሰው ሲያወራ ራሱ ዝም ብዬ እሷን ነው ማውራት ነው። "What happened ተስፋዬ, you okay?" ይሉኛል። Okay እላቸዋለሁ። ከዛ እንደምንም አድርጋ አገኘች። በቪዲዮ ቦታውን አገኘሁት፣ አቅጣጫ መንገዱን አሳየችኝ። እስከ ቢሮ ድረስ እስከምትሄድ ድረስ ቢሮዋን ሳይቀር አሳየዋት በቪዲዮ። ከዛ ተቀበለች። እንደ አጋጣሚ driving license ነበር፣ የመኪና መንጃ ፈቃድ፣ እና እሱን ሂዳ አመጣች። ስትቀበል በኋላ ላይ እሷ ቀጥ ብላ መጣች።
አዎ፣ አንዴ ካየሁ ተወለን ለምሳሌ መመለሻ አዎ፣ መመለሻ አይጠፋብኝም።
እንደዚህ
ሄድኩኛ ስመለስ መቼም ደግሞ ጠፋብኝ ካልኩኝ መቼም ልብ የለኝም ማለት ነው። ግን አንዴ ካየሁት እኔ በተፈጥሮዬ ሁላችንም ሀበሻ ሊሆን ይችላል፣ ግን አንዴ ካየሁ የሆነው ቦታ በቃ አይጠፋብኝ። አሁን እኔ ድጋሚ ሂጂ ብትለኝ እዛ ቦታ አይጠፋብኝም።
So ይሄ ለሁላችንም ትምህርት ይሆናል። እንግዲህ ከቤት ቁጭ ብላችሁ ወይም ዩቲዩብ ላይ ወይም ፌስቡክ ላይ ወይም ቴሌግራም ላይ በቃ ጊዜውን መፍጀት የለባችሁም። የከተማውን ነገር ማወቅ አለባችሁ። በቃ የትኛው ላይ አሁን እዚህ እኔ ያለዋት በቃ ሁሌ ቀጠሮም ቢሆን ምንም ቢሆን እኔ ጋር ነው የምንሄደው እና busy ስለሆንኩኝ ብዙ ጊዜ ትኩረት አልሰጣትም ለሷ። ያው እና የከተማውን አካሄድ system ኡን የዚህ ሀገር system ዋናው ማወቅ አለብን እና ብዙም ትኩረት አልሰጠዋትም እኔ ያለሁ በማለቴ ማለት ነው። ግን መጨረሻ ላይ ያው ደረሰ።
እኮ ራስክንም እኮ በዚህ ጋር ራስክንም ብትወቅስ አሪፍ ነው።
አዎ፣ ያው እየወቀስኩ አይደል?
እኮ።
ስለዚህ እንደዚህ አይነት ነገርም አለ ተብሎ ለንደን ውጭ ሀገር ውጭ ሀገር ሲባል ጠፍቶ ማደርም አለ ብዬ ነው።
እና በነገራችን ላይ መንገዱ ብዙ አያሳስትም። አያሳስትም ስላችሁ በቃ አንዴ ካያችሁት ወይ ደግሞ የ map አጠቃቀም በጣም ጎበዝ ምናምን ከሆናችሁ እዛው ቦታው ላይ በቃ እዛው ያለበት ቦታ ላይ መድረስ ትችላላችሁ። እና የእኔ ችግር አብዛኛ ጊዜ ምንድን ነው፣ ቅድም እንዳልኳችሁ በቃ የትም ቦታ እንሂድ እሱ አለ ብዬ እንትን እላለሁኝ። በቃ ተረጋግቼ ነው የሚሄደው። በባስም ሄድን በ train ም ሄድን ቦታውን ዞር ብዬ አላየውም። በቃ ወይም የሚያምር ቦታ ካለ ዞር ብዬ ላደንቅ እችላለሁ እንጂ ከዛ በስተቀር በቃ እያወራው ነው የሚሄደው።
እኔ የሆነ ጓደኞች ጋር ተሰብስበን ቤተክርስቲያን እስቲ ማወቅ አለብን ብለን ቤተክርስቲያን ሄድን። መንገዱን ያወቀ ሰው ነው የወሰደን። በባስ ወይም በሆነ አይደለም፣ በእግራችን በፓርኩ አድርጎ አቋርጦን ወደ ቤተክርስቲያን ሄድን። ከዛ ቤተክርስቲያንን አየን፣ ምን አየን። እሱ በኋላ ላይ እዛው ቀረ፣ ጓደኞችን አግኝቶ ምናምን። መጨረሻ ላይ በቃ ተበታተንን ቤተክርስቲያን ላይ። ከዛ እኔ ተመልሼ ወደ ቤት እመጣለሁ ብዬ በፓርኩ ገባሁ። አይ
እኮ
ፀሐይዋ በዚህ የወጣችው በዚህ ገባች። ከዛ እንዴት ነው እኛ ስንመጣ ፀሐይ በዚህ ነበረች፣ ሳይ ደግሞ ፀሐዩ በዚህ ነች። ግራ ገባኝ። በቃ ምን በቃ ከዛ እንዲህ ለማለት ዛፍ ነው፣ ፓርክ ውስጥ ነኝ። ከዛ በዚህ እኮ ነው የመጣ ነው ብዬ ቀጥ ብዬ ሲሄድ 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 የሆነ መቃብር ያለበት ቦታ ወስዶ አስገባኝ።
ወደ
ወደ መቃብር ቦታ። እዛ ሲሄድ ጨለማ ነው እንዳለ፣ ድንጋይ ነው፣ ፎቅ ነው ምናምን የተሰርቶ ምናምን። ከዛ ደግሞ ተመልሼ በመጣሁት መጣሁ፣ ቤተክርስቲያን እገባለሁ። ቤተክርስቲያን ደግሞ ጠፋብኝ። ቤተክርስቲያን ይሄ እንግዲህ መጀመሪያ ነው። እዚህማ እኔ ያለው ምንም ችግር የለውም። እና መጀመሪያ ማወቅ አለብን የዚህ ሀገር system ብዬ ነው። ከዛ በዚህ ብሄድ ቤተክርስቲያን ጠፋብኝ፣ በዚህ ብሄድ ደግሞ መንገዱ ጠፋብኝ። አማራጭ ምን አለ? አማራጩ ለፖሊሶች መደወል ነው። ከዛ ፖሊሶች ወስደውኝ እቤት አስገቡኝ እልሻለሁ። እና እዚህ ሀገር ላይ ደስ የሚለው ነገር ምንድን ነው? ፖሊሶች ይረዱሻል። በቃ ያለውን ነገር በሆነ አትጠፊም።
ግን ጠፍተህ አትጠፋም ማለት ነው።
በቃ ጠፍተሽ አትጠፊም። እና ፖሊሶች አሉ፣ አምቡላንስ፣ ፖሊሶች በየቦታው ይወስዱሻል። ዋናው ምንድነው? Address ብቻ ነው እና
የዛሬው ቪዲዮ ዋናው ቁም ነገሩ እኛ ይዘነው የመጣ ነው በውጭው ዓለም የምንመጣ እህቶች፣ ይበልጥ ሴት እና እንደዚህ በጋብቻ የምንመጣ በቃ ባላችን አለ ብለን በባላችን ተማምነን ቁጭ አንበል። በቃ እንውጣ።
That's point.
ቦታውን ብናቀውም ቦታውን ብናቀውም ባናቀውም በቃ እንውጣ።
ትክክል Point ኡ ይሄ ነው።
እኔውም መጀመሪያ ስመጣ ላይ አልወጣም ነበረ እና እሱ ከወጣ አብረን እንወጣለን። ከዛ ውጪ በቃ ምንም ማደርገው ነገር የለም። እና አሁን አሁንም የሆነ ቦታ መሄድ ከፈለኩኝ አሁን አሁን ባለሁበት ሁኔታ በቃ ራሴን ችዬ እወጣለሁኝ። ግን ባለፈው ይሄ ገጠመኝ ስለገጠመኝና ከዛም በፊት ደግሞ በቃ ውስጥ ያለው ፍራቻ አሁን ወጥቼ ወዴት እሄዳለሁ በእንዴት ምናምን በቃ የሚለው ውስጥ ፍራቻ ስለሚኖር እንትን አልልም ነበር።
ደፋር መሆን ነው እዚህ ሀገር።
አልወጣም ነበረ።
በሁሉም ነገር ላይ ደፋር ከሆንሽ ትወጪዋለሽ።
እና
ግን እንደዚህ ነው፣ እንደዚህ ቢሆንስ እንደዚህ ነው መጠራጠር የለብሽም በራስሽ። ስለዚህ ደፋር መሆን ነው በሁሉም ነገር ላይ።
እኛ ግን እኮ ችግራችን ምንድን ታውቃለህ? አሁን ለምሳሌ እኔ እንደመጣው ቋንቋ አልችልም ብዬ በጣም ውስጤን አሳምኘዋለሁ። ቋንቋ አልችልም የሆነ ነገር ባደርግ
አሁን ትሰሚያለሽ፣ shopping ታደርጊያለሽ። አሁን shopping ታደርጋለች ብቻዋ፣ top up ታደርጋለች ብቻዋ። ሲናገሩ ደግሞ ትመልሰዋለች፣ ትሰማለች። ግን የተወሰነ የሚቀራልና እሱን ደግሞ ትምህርት ቤት ስትገባ ታደርገዋለች።
እና ግን የበፊቱን ነው የምልህ። አሁን በፊት በቃ ውስጤን አሳምኘው የትም መውጣት እንደሌለብኝና ምን ብዬ እናገራለሁ ወይ ደግሞ የሆነ ሰው እንደ ቦታ እንኳን የት ነው ብሎ ቢጠይቅኝ ምንድን ነው የምመልሰው?
ኧረ እባክሽ።
ብቻ በእንደዚሁ በገገማው yes ወይ no ምናምን እያልክ አትሄድም። ገባ? ውስጤን ያንን ስላሳመንኩት ስለነበረ ነው።
እና ትፈራለች። አሁን ለምሳሌ appointment አለሽ እዛ ሂጂ ስላት no እኔ ብቻ አልሄድም ትላለች። በጣም ርር ብላ እኔ ግራ ይገባኛል። ስራ እንዴት አድርጌ ሂጂ በቃ እንደዚህ እንደዚህ በባስ በቃ እንደዚህ ብዬ ባሱን ጎግል አድርጌ scan አድርጌ ፎቶውን ልክላታለሁ ባስ። ከዛ እንደምንም አድርጋ ምናምን ትሄዳለች። እንደዚህ እያረኳት ነው አሁን የለመደች እንጂ በጣም ከባድ ነው። አሁን እንደዚህ አልሄድም አላቅም ምናምን ማለት የለም። ድፍረት ነው ዋናው ነገሩ።
አዎ እውነት ነው። በቃ እንደዚህ ማለት የለብንም።
እና ድፍረት ያስፈልጋል። እና እዚህ ሀገር ላይ ባለቤቴ እንደዛ ሆና እንግዲህ 2 አመት እንግዲህ ያሳያችሁ።
ግን እኮ አልጠፋሁም ማለት ጠፍቼ አልጠፋሁም።
እኔን ምን አጨናነቅሽኛ? እኔን እንዴ አጨናነቅሽኛ። Free ሁኜ እንድሰራ አልፈለኩም ልጄና ባለቤቴ ጫካ ገብተው እኔ
እኮ ታዲያ ማን ልጠይቅ? አንተን ካልጠየቅኩ ማን ልጠይቅ? በነገራችን ላይ ማለት ነው ቦታው ኧረ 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 ተው አባ፣ በእኔ ራሱ አትፈርድም። ቦታው በጣም የሚያስጠላ ቦታ ነው። ካገኘሁት በኋላ ራሱ የሆነ ልጅ ጠይቄ በጣም ሩቅ ነው ሂጂ ዝም ብለሽ ቀጥ ብለሽ አለኝ። መጨረሻ ላይ ማለት ነው። መጨረሻ ካገኘሁት በኋላ በጣም ሩቅ ነው፣ ቀጥ ብለሽ የሆነ ፓርክ አለ፣ ፓርክ ውስጥ ነው ምናምን ነገር አለኝ። የሚገርመው ነገር ማለት ነው ሲሄድ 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 በዛ ላይ ደግሞ ልጅ ይዣለሁ። በቃ በጣም ሩቅ ነው። ስመለስ ራሱ ዳገቱና ቦታው እንኳን አይደለም እንደዚህ ለእኔ የሆነ ቦታ ግራ የሚገባው ቀርቶ እንደዚህ የለመደ ሰው ራሱ ይጠፋበታል። የምር ማለት ነው። በጣም ጫካ ቦታ ነው።
እና እንግዲህ Professional driving license ነው ያወጣችው። እንግዲህ ታጥና ከዛ በኋላ እንግዲህ ኖር እንዲ ታወጣና እንግዲህ እስቲ እንሞክረዋለን፣ እናየዋለን።
ከእግር ወደ መኪና እንላለን፣ ከእግረኛ ወደ ፈረሰኛ
አረ
ስንናወጣ ይበልጥ ደግሞ እኛ ሴቶች በቃ እኛ ሴቶች የእውነት ማለት ነው። እና የትም ቦታ ቢሆን ባሎቻችንን አንጠብቅ፣ ራሳችንን ችለን በቃ የትም ቦታ በ map ራሱ ለመሄድ በጣም ቀላል ነው። ግን እኛ ራሳችንን ዝቅ አድርገን ይጠፋብናል፣ ምን እንላለን፣ ምን እንሆናለን ምናምን ብለን ስለምናስብ ነው እንጂ በጣም በጣም ቀላል ነው። እና ያው እኔ መጀመሪያ የመጣው ጊዜ እንደዚህ ሱቅ ራሱ እንደዚህ ቅርብ ሱቅ
Tesco፣ Lidl ምናምን እዚህ ጋር ራሱ Sainsbury አትሄድም። በቃ ሂጂ ደክሞኛል እኔ ስላት ውይ እሪ።
ብሞት አልሄድም። አዎ ብሞት አልሄድም ነበረ። አሁን ግን እንደ ውሃ ቀጂ ያው የሚያክለኝ የለም። ሲሄድበት ስመጣበት
አይ አሁን እንኳን free ናት፣ ምንም ችግር የለውም። ትሄዳለች፣ ትመጣለች። በቃ shopping አርጋ ቪዲዮ ባልደውል እዛ ሁኜ busy ሁኛ ማይቻል ቦታ ቢሆን እና ባለቤቴ እዛ ደርሳ ምንድን ነው የምትሆነው?
ግን በነገራችን ላይ
በራሷ ተመልሳ ነው የምትመጣው ሳትይዝ እንደገና ነገ ደግሞ እንደዚህ እዩት።
No ግን የዛን ሰዓት አንተን ባላገኝ እንደምንም ብዬ አገኘዋለሁ። ሰው እኮ እየጠየቅኩ ነበረ እኔ አሁን መጨረሻ ላይ እየነገረኝ ነጭ ነው፣ ዝም ብለሽ ወደ ታች በቃ ሂጂ፣ የእግር መንገድ እንዳለው ነው የነገረኝ እና ዝም ብለሽ ወደ ታች እያለኝ ነጭ ነው። እና ግን አንዳንዶች ሳያውቁ በዚህ ወደ ታች maybe ምናምን በቃ እያሉ ነው የሚናገሩት። እና ግን ያው
Maybe ምናልባት በዚህ ይሆናል ማለት ነው። Maybe በቃ ምናልባት ይሄ ይሆናል ይላል።
እርግጠኛ ግን አንዳንዶች ደግሞ አናውቀውም፣ በቃ አናውቀውም።
እርግጠኛ ያሉ
ሌሎች ደግሞ እኛ እዚህ ሰፈር አይደለንም ይለዋል። እና
ነበር ጊዜያችን። እግዚአብሔር አምላክ እንግዲህ ይሄን የፍልሰታ ጾምም እያለቀ ነው። 7 ቀን ነው የቀረን።
አዎ።
እንግዲህ አገራችንን ሰላም ያደርግልን፣ እኛንም ባለንበት ይጠብቀን፣ እናንተንም ይጠብቃችሁ።
አሜን። አሜን።
የዛሬው ፕሮግራም ይሄ ነበር።
ይበልጥ እንድንሰራ አበረታቱ።
ሌላ ምንድን ነው? Comment አድርጎ ጻፉ።
እናነባለን።
ምንድን ነው ጻፉት፣ አስተያየት ያለውን ነገር ጻፉ።
አዎ፣
እኛም በዛው ተነስተን ደግሞ ያለውን ነገር እንሰራለን ማለት ነው።
እንሰራለን።
እና
በቀጣይ እስከምንገናኝ ሰላም ቆዩ።
ድረስ ሰላም ሁኑልን። እንወዳችኋለን፣ እናከብራችኋለን።